እንደ እግዚአብሔር ቅዱስ ፈቃድ በጣም አጭር ደቂቃ ግን በአጭር ደቂቃ ውስጥ ብዙ ምስጢራትን እግዚአብሔር አምላክ ያስተምረናል፣ ይመክረናል። ሰላም እግዚአብሔር ከሁላችን ጋር ይሁን። የሊቀ መላእክት የቅዱስ ገብርኤል ተራዳይነት አይለየን። የቅዱስ ቂርቆስ የቅድስት ኢየሉጣም በረከት ከሁላችን ጋር ይሁን። እስቲ አብረን እንበል። ሶስተኛውም በሉ፣ በሰራዊት ሁሉ ላይ የተሾመ ቅዱስ ገብርኤል ነው። ይሄ ኃይለ ቃል የሚገኘው በመጽሐፈ ሄኖክ ምዕራፍ 10 ቁጥር 14 ላይ ነው። አባታችን ሄኖክ የአዳም ሰባተኛ ትውልድ ነው። እግዚአብሔር ያልገለጸለት ሰማያዊ ምስጢር የለም። መልአኩ እየመራው ፈለከ ፈለካትን፣ አየረ አየራትን፣ ሙፃ ነፋሳትን፣ የፀሐይን፣ የጨረቃን፣ የከዋክብትን፣ የመባረቅትን፣ የነጎድጓድን ነገር አይቶ ተመልክቶ የጻፈልን ታላቅ አባት ነው። ይህ ታላቅ አባት የሊቀ መላእክት የቅዱስ ገብርኤልን ክብር በተናገረበት ክፍል ላይ በሰራዊት ሁሉ ላይ የተሾመ ከቅዱሳን መላእክት አንዱ ገብርኤል ነው በማለት የቅዱስ ገብርኤልን ክብር ይመሰክራል። የዚህ መልአክ ረድኤት በረከት ከሁላችን ጋር ይሁን። ይህ አባት በምዕራፍ 6 ላይ አስቀድሞ መላእክትን ዘረዘረ። ቅዱስ ገብርኤልን ግን መጨረሻ ላይ አመጣው። ምን አለ? ከቅዱሳን መላእክት አንዱ ኡራኤል በመብረቅና በነጎድጓድ ላይ የተሾመ ነው ብሎ አስቀድሞ ኡራኤልን ያነሰዋል። በረከቱ ይደርብን። ኡራ ማለት ብርሃን ማለት ነው። ኤል ማለት እግዚአብሔር ማለት ነው። ኡራኤል ማለት ብርሃን እግዚአብሔር ማለት ነው። ኡራኤል መብረቅን፣ ኡራኤል ነጎድጓድን ይመራል። ቤተ ክርስቲያናችን ከሐምሌ 19 ጀምሮ መብረቅ፣ ነጎድጓድ፣ አፍላግ እያለች እስከ ነሐሴ 9 አካባቢ ድረስ በእውነት ታስተምራለች። ዛሬ ቤተ ክርስቲያናችን መብረቅን ነጎድጓድን ምሰብክበት ነው። ምስባክ ሁሉ የሰንበቱ ይህንን ያማከለ ነው እና ኡራኤል ይሄን ይመራዋል። እስቲ ይህን መልአክ አመስግኑት። ኡራኤል የምትወዱት መልአክ ነው። እንደው መብረቅ ከተነሳ አንድ ነገር ልናገር። በዓመት ውስጥ 1.4 ቢሊየን መባርቅት ምድር ላይ ይወድቃሉ። በቀን ማለት ወደ 3 ሚሊዮን መብረቆች መሬት ላይ ይወድቃሉ። እግዚአብሔር እየጠበቀን ነው እንጂ እነዚህ ሁሉ መብረቅ የሚመራ ማን ነው? የመላእክት አለቃ ኡራኤል ነው። ቀጥሎ ሄኖክ ይቀጥላል። በሰዎች ቁስል ላይ ወይም በሰዎች ሰውነት ላይ የተሾመ ከቅዱሳን መላእክት አንዱ ሩፋኤል ነው ይላል። ሩፋ ማለት ሐኪም ማለት ነው፣ ፈውስ ማለት ነው። ኤልስ እግዚአብሔር ማለት ነው። ሩፋኤል ማለት ምን ማለት ነው? ፈውስ እግዚአብሔር ማለት ነው። ይቀጥላል። በብርሃናት ላይ የተሾመ ይላል። ይልቁኑ መልአከ ብርሃን መስሎ የሚመጣውን ሰይጣንን የሚቃወመው ከቅዱሳን መላእክት አንዱ ራጉኤል ነው ይላል። ራጉ ማለት ምንድን ነው? አርክ ወዳጅ ማለት ነው። ኤልስ እግዚአብሔር ማለት ነው። ራጉኤል ማለት ምን ማለት ነው? አርከ እግዚአብሔር፣ የእግዚአብሔር ወዳጅ ማለት ነው። አራተኛ ማንን ያነሰዋል? ሁላችሁ የምትወዱት ለሕዝቡ ባደረገው በጎነት ላይ ለሕዝቡ ታዛዥ ነውና ከቅዱሳን መላእክት አንዱ ሚካኤል ነው ይላል። ሚ ማለት መኑ ማን ማለት ነው። ካ ማለት ከመ እንደ ማለት ነው። ኤልስ እግዚአብሔር። ሚካኤል ማለት ማን እንደ እግዚአብሔር ማለት ሲሆን ከሌሎቹ መላእክት ተለይቶ ስመ አምላክ የሆነው አካ የተባለ አልፋና ኦሜጋ የሚለው የእግዚአብሔር ስም በመዳፉ ላይ የተቀረጸለት ብቸኛ መልአክ ቅዱስ ሚካኤል ነው። ክብር ለዚህ መልአክ ይሁን። ቀጥሎ የጠቀሰው ሰረቃኤል የተባለ መልአክ ነው። ብዙዎቻችሁ አልሰማችሁት ይሆናል። ሰረቃኤል ምን ይለዋል? በሰውነታቸው ኃጢአት በሚሰሩ ሰዎች ላይ የተሾመ ነው ይላል። በጣም ከባድ ነው። ይህ መልአክ ኃጢአት የሚሰሩ ሰዎችን ምን ይላል? ወደ ፍርድ ያወጣቸዋል። ይህ ቅዱስ መልአክ አእምሯቸው ያበደ የተዛባ ሰዎችን እንዲፈውስ ማን ሾሞታል? እግዚአብሔር ሾሞታል። መጨረሻ ላይ ያነሳው ተወዳጁ መልአክ ቅዱስ ገብርኤል ነው። ስለ ቅዱስ ገብርኤል ክብር ሲናገር ምን አለ? ከቅዱሳን መላእክት አንዱ ገብርኤል አለ። በእባቦች ላይ፣ በምኖች ላይ? በእባቦች ላይ የተሾመ ነው ማለት አጋንንት ውሃውን እንዳይበክሉ መርዝ ጨምረው እንዳይበጠብጡት ቀለያትን እንዲጠብቅ ማን ተሹሟል? ገብርኤል ተሹሟል። ቀጠለና በገነት ላይ አለ። በምን ላይ ተሹሟል? በገነት ላይ ባሉ አብርር አዝር በተባሉ አዕዋፍ ላይ፣ በገነት ባሉ እጽዋት ሁሉ ላይ የተሾመ የምትወዱት መልአክ ገብርኤል ነው። ይቀጥልና በኪሩቤል ላይ የተሾመ ነው። አመስግኑት ይህን መልአክ በኪሩቤል ላይ። ቅዱስ ሚካኤል በነገደ ሱራፌል ላይ ሲሾም ገብርኤል ደግሞ በምን ላይ ተሹሟል? በነገደ ኪሩቤል ላይ ተሹሟል። ኪሩቤልን የሚያህል ደግሞ መልአክ የለም። የማንን ዙፋን ይሸከማሉ? የእግዚአብሔርን ዙፋን ይሸከማሉ። ጸወርተ መንበር ናቸው። ለዚህ ነው ገብርኤል ማለት፣ ጋቦር ማለት በዕብራይስጥ ቋንቋ ኃያል ማለት ነው። ኤልስ እግዚአብሔር ማለት ነው። ገብርኤል ማለት ምን ማለት ነው? እግዚአብሔር ምንድን ነው? ኃያል ነው ማለት ነው። ሁለተኛው ትርጓሜ ጋቦር ማለት ብእሲ ሰው ማለት ነው። ኤል ማለትስ እግዚአብሔር ማለት ነው። ገብርኤል ማለት ምን ማለት ነው? ብእሲ አምላክ ማለት ነው። ሰላም ለዝክረ ስምከ ዘኢይተረጎም ምስጢር ባሕቱ ይመስል ብሂለ እግዚእ ወገብር ይለዋል። በእውነት ትርጉሙ በጣም የረቀቀ ለሆነ ለስም አጠራር ሰላምታ ይገባል። የቁጥር ሊቃውንት ገን ይፈቱታል፣ በን ይፈቱታል፣ ረን ይፈቱታል። ወደዛ ውስጥ አልገባም። ገ እንደ ገነቱ የሚገሰግስ እንደ ቤት ድንግል ማርያም ጋር ሄዶ ሰላምታ ያቀረበ መልአክ ነው። ስሙ ስራውን የሚመራ መልአክ ነው። ደራሲው ምን አለ? ገብርኤል ኪሩብ ጸዋሪ ዐቢይ መንበር ሕዝቅኤል ዘነጸረከ በአምሳለ ብእሲ ክቡር ምስለ ገጸ ላህም ወአንበሳ ወቀሊል ንስር። ኮቦር ላይ ተቀምጦ ሕዝቅኤል ተመስጦ መጥቶበት ሲመለከት ማንን ተመለከተ? ኪሩቤልን ተመለከተ፣ ሱራፌልን ተመለከተ። የሰው መልክ፣ የአንበሳ መልክ፣ የንስር መልክ፣ የላም ፊት ያለውን ተመለከተ። አለቃቸው ኪሩብ ይባላል። የሰው መልክና የአንበሳ መልክ ያለውን መልአክ የሚመራቸው ደግሞ ማን ነው? ቅዱስ ገብርኤል ነው። ክብር ለዚህ መልአክ፣ ታላቅ መልአክ ነው። በእውነት በእውነት። ታዲያ ገብርኤል የሚመራቸው ነገደ ኪሩቤልን፣ ሚካኤል የሚመራቸው ነገደ ሱራፌልን የምትበልጥ አንድ ፍጡር አለች። እሷ ማናት? ድንግል ማርያም። አክብሯት እናታችንን። በእውነት ኪሩቤልና ሱራፌል ዙፋኑን የማይሸከሙ በመንቀጥቀጥ የሚሸከሙትን ጌታ በጀርባዋ በማዘል፣ በክንዷ በመታቀፍ፣ በከናፍሯ በመሳም የከበረች የገነነች የመላእክት ሁሉ ንግሥት ማናት? አይሰማም። ማናት? ማን ይበልጣል? እመቤታችን። አንቲ ተዐብዪ እምኪሩቤል፣ አንቺ ከኪሩቤል ትበልጫለሽ። ወትፈደፍዲ እምሱራፌል፣ ከሱራፌልም ትልቂያለሽ። እስመ ሱራፌል ወኪሩቤል በሰረገላ እሳት ይጸውርዎ። ሱራፊ የሚመራው ሱራፌል፣ ኪሩብ የሚመራው ኪሩቤል ዙፋኑን በእሳት ምሰሶ ይሸከማሉ ይላል። ከቃሉ ጋር ናችሁ? አዎ። ወበምጽናቲሁ ዘእሳት ይጼኑ መንበሮ፣ ዙፋኑን በእሳት ምሰሶ ይደግፋሉ። አንቲሰ ጾርኪዮ በከርሥኪ፣ አንቺ ግን በማኅፀንሽ ተሸከምሽው። ወሐቀፍኪዮ በአብራክኪ፣ በጉልበቶችሽ ታቀፍሽው። ወሐዘልኪዮ በዘባንኪ፣ በጀርባሽ አዘልሽው። ህየንተ ሰረገላ እሳት አብራክኪ ኮና፣ እነዛ በሰረገላቸው ተሸከሙት፣ አንቺ ደግሞ በጉልበቶችሽ ታቀፍሽው። ህየንተ ምጽናቲሁ ዘእሳት አእዳውኪ ኮና፣ እነዚያ ዙፋኑን በእሳት ምሰሶ ደገፉ። ድንግል ማርያም ዓለምን የሚደግፈውን ጌታ በእጆቿ ደገፈችው። ክብር ለጀርባዋ፣ ክብር ለጉልበቷ፣ ክብር ለማኅፀኗ፣ ክብር ለከናፍሯ። ስለዚህ በኪሩቤል ላይ የተሾመው ማን ነው? ገብርኤል ነው በማለት።